አቶ ዘሪሁን ባዩሽን ሲጥ አደረጋት። ምንድን ያደረግሽው? አሁን እያንዳንዷን ነገር ለእኔ ትነግሪኛለሽ። እስከ ዛሬም ድረስ ስከታተልሽና የምታደርጊውን እያንዳንዷን ነገር እያየው ነበረ። አሁን ምንድን ያደረግሽው ብሎ እንግዲህ ሲጥ አደረጋት። ከዛ በኋላ አረ ሰውዬ ልቀቀኝ፣ ጤነኛ አይደለህም እንዴ? ሰላማዊ ሰው የሚኖርበት ሀገር አይደለም ይሄ ሀገር ስትልም አፏን ለመክፈት ሞከረች። አሁን አፍሽን መክፈትሽን ተይና እቅድሽ ምንና እንዴት እንደነበረ ትናገሪያለሽ አላት። የምን እቅድ ስትለው ከወይዘሮ ሜላት ጋር ያለሽ ነገር ምንድን ነው ሲላት፣ ጓደኛዬ ናታ ወይዘሮ ሜላት። እውነት እንዳንቺ አይነት ጓደኛማ የትም አይገኝም እኮ በጣም ጥሩ ጓደኛ ነሽ አይደለ አላት። በጣም እንጂ የልጅነት ጓደኛዬ ናት ባዩሽ ማለት ለእኔ። ምን ነው ግን ለምን ጠየከኝ ስትለው የጠየኩሽማ በጣም ስለምትወጃትና ስለ እሷ ሁሌ ጥሩ ነገር እንደምታወሪ ስለማቅ ነው። አንተ ሰውዬ የት ነው የምታውቀኝ? እኔን ታውቀኛለህ እንዴ? ጤነኛ አይደለህም እንዴ ነው ወይስ ልታወጣጣኝ ነው የመጣው? ልጠይቅሽም ነው ላወጣጣሽም ነው? እውነቱን ትናገሪያለሽ። አሁን ከኔ አቶ ዘሪሁን ማንም ሰው ሊያመልጥ አይችልም አላት። እሱንማ ሄደ ለምታስፈራራው ሰው አስፈራራ፣ እኔን ባዩሽ አይደለውም ማን እንደሆንኩ አሳይሃለሁ አለችው። ከዛ በኋላ ማንነትሽማ እጄ ላይ እኮ ነው ያለው አሳይኛ አላት። ልቀቀኝና አሳይሃለሁ አለችው። ከዛ በኋላ okay የአንቺ ጉልበት ያ ወደ ልጅ ነው አደለ? በሱ ተማምነሽ እንዳይሆን ሲላትም ማን ነው እሱ ስትለው ያ ነዋ የአንቺ ቅጥረኛ፣ ባለፈ መናሴን ያስደበደብሽው አንቺ አይደለሽም እንዴ? የማላቅ ነው እንደሚመስለሽ ስላትም አይ ሰውዬማ ቆይ አንተ እኔ ስትከታተለኝ ነበር እንደ ስትለው ምን ነው እውነቱን አወቅኩብሽ አይደለ ሲላት አሁን እያንዳንዷን ነገር ትናገሪያለሽ፣ ወሬ አልፈልግም ባክሽን አላት። ከዛ በኋላ ምንም የምነግርን ነገር የለም እኔ አንቺ ወይዘሮ ባዩሽን ምን አድርገሽ ነው የወጣሽው ከቤት? አሁን ተናገሪ። ሸኮክ ብለሽ እኮ ስትገቢ አይቼሻለሁ። ባዩሽን ተከትለሽ ባዩሽ ከአቶ ኖላዊ ቤት ስትመለስ እሷን ተከትለሽ ነው የገባሽው እና እሷ ሴት አለች ታዲያ አላት። እኔ ምን አውቃለሁ ታዲያ እኔ እሷ ዘበኛ ነኝ እንዲ አለች። እውነቱን ተናገሪ ያልኩሽ እኮ እኔ ለቀልድ የሚሆን ጊዜ የለኝም ሴትዮ አላት አቶ ዘሪሁን። ከዛ በኋላ እኔም ለቀልድ የሚሆን ቦታ የለኝም በእናትህ ዞር በልልኝ አለችው። ዞር ልበልልሽ አለና ጉሮሮዋን እንቅ አደረጋት። እንዴ ምን እያደረግክ ነው? ልቀቀኝ እንጂ ትንፋሽ አጠረኝ እኮ እያለች ገና ትንፋሽ አጥርሻ እንዴ እገልሻለሁ እውነቱን ካልተናገርሽ። የት አለች ደግሞ ያቺ ብራ ብሮ አላት። ማንን ነው እርግብ ነች ምናምን መትሏት የት ነው ያለች ደግሞ እሷን ታውቃታለህ? አውቃችኋለሁ አልኩሽ እኮ ምንነታችሁ ምን እንደምትሰሩ እያንዳንዱን ነገር አውቃለሁ እኔ። ለማንኛውም አሁን ወይዘሮ ሜላትን ምን አድርጋችሁ ነው ከቤት ውስጥ የወጣችሁት አላት። እኔ ምንም አላደረግኩም። ምንም ያደረግኩት ከፈለክ ገብተህ ማየት ትችላለህ። ከዛ በኋላ አብረን ገብተን ማየት እንችላለን ሲላትም አይ እኔ ልቀቀኝና ብቻህን ገብተህ እያት አይደለም አንቺ ብቻ ነሽ ብልጥ። ከዛ በኋላ እንግዲህ ጋማዋን ይዞ ወደ ሜላት ቤት ሲገባ ሜላት መኝታ ቤት ዝርር ብላለች እኮ። ማን ነው እንደዚህ ያደረጋት? እራሷን አዙሯት ወድቋት ይሆናል ወድቃት ይሆናል። እራሷን አዙሯት ከወደቀች ታዲያ ይሄ ምንድን ነው ጠርሙሱ? አንቺ አይደለሽ እንደዚህ ያደረግሻት ለገንዘብ ብለሽ እያንዳንዱን እኮ ከዚች ከርግብ ጋር የምታወሩትን ሁሉንም ነገር ሰምቻለሁ። እዛ የመጋረጃ ሱቅ ውስጥ እማላቅ ነው እንደሚመስልሽ? እያንዳንዱን ነገር አውቃለሁ። ምንድን ያደረግሻት? እኔ ምንም አላደረግኳትም አልኩ እኮ። አሰማም እንዴ ሰውዬ ስትለው ሴትዮ አሁን አፍሽን መክፈቱ ይቅርና ያችን አምጫት አላት። ከዛ በኋላ እርግብ ተደብቃ ነበር። ነይ ውጪ አንቺ አይጥ ደግሞ እዚህ ውስጥ ትደበቂያለሽ? ነይ ውጪ። ምን አባሽ ፈልገሽ ነው ሴትዮዋን እንደዚህ ያደረግሻት? እኔ ምንም አላደረግኳትም። ምን አደረግኳት እኔ ምናምን እያለች እየጮኸች ነበረ። ከዛ በኋላ ኑ ሁለታቸውም ብሎ እንግዲህ በቁጥጥር ስር አዋላቸው ማለት ነው። ከዛም እንግዲህ እነ መስፍን እና ሀና ሰላም መናሴ ድንብላል ሆነው ሐኪም ቤት ውስጥ ነበሩ። ሆስፒታል ለምርመራ ሄደው ነበረ። ዲኤንኤኑም በተጣራ ሁኔታ ተጠናቀቀ። እንግዲህ ሀናም የዚች የሜላት ልጅ መሆኗ ታውቋል። ነገር ግን ወደ ቤት ደስታቸውን ለወይዘሮ ሜላት ሊያበስሩ ሲመለሱ ያዩትን ነገር ማመን አቃታቸው። እንዴት ማለት ለምን እንደዚህ ሊሆን ቻለ? ምንድን ነው የተፈጠረው? ብለው ቤተሰቡ ተረባበሸ። በለቅሶ እንባቸውን ታጠቡት። ከዛ በኋላ የሆነ ልክ ያልሆነ ነገርማ አለ እትዬ አዙራቸው ወድቀው ይሆን እንዴ አለች ሳና ሀና። ከዛ በኋላ ዞር ስትል እትዬማ አዙሯቸው ወድቀው አይደለም፣ የሆነ ሰው ነው እንደዚህ ያደረጋቸው። ምን አለች ሰላም? ይኸው ጠርሙሱን አታይም እንደ ሰላምዬ? ከዛም ራሳቸውን ቀና ልታረጋ ስትል ራሷ ከኋላ ደምታለች ወይዘሮ ሜላት። ከዛ ጩኸታቸውን ለቀቁት። አቶ መስፍን አብሯቸው አልመጣም ነበር። አቶ መስፍን ጋር ደውለው አቶ መስፍን እየሮጠ ሲመጣ ሚስቱ ደም በደም ሆናለች። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ወይዘሪት ባዩሽ አሁን ላይ የዘሪሁን እጅ ውስጥ ትገኛለች ማለት ነው። ወይዘሮ ሜላትም እራሷን መቆጣጠር አትችልም። ምክንያቱም ራሷን ስለተመታች አንገቷን እንኳን መሸከም አትችልም ማለት ነው። ከባድ ጉዳት አድርሰውባታል። በወይን ጠርሙስ ነው ጭንቅላቷን የበረገደችላት ወይዘሪት ባዩሽ። በበላው እጄ ተነከስኩ፣ ባጎረስኩ እጄን ተነከስኩ አለ የሀገሬ ሰውና ለባዩሽ እንደዚህ አልነበረችም ወይዘሮ ሜላት። እውነት ለመናገር ክፉ አልነበረችም። እሷ እዛ ቤት ስትመጣ ጠብር ግፍ እያለች መጣሽ እንዴ ባዩሼ እያለች ለእሷ አንዴ ገንፎን አንዴ ሻይ ምናምኑን እያፈላችላት መልሳ ግን ከዳቻት ማለት ነው። ከሃዲ የሆነች ሴትዮ ለገንዘብ ብላ ስለምትቀናባት ከእሷ በላይ ሆና ስለተገኘች በእሷ ስለምትቀና ብቻ እንደዚህ አይነት ነገር አደረገች ማለት ነው። ንብረቷን ሁሉ ነገሯን ዘርፋ ሜላትን ባዶዋን ለማስቀረት ነበር ሀሳቧ። ወይዘሮ ሜላት ግን እንደዚሁ በቀላል ሰው አይደለችም። በቀላል የምትሸወድ ሰው አልነበረችም። እርግብንም እንግዲህ ቤት ገዝቼልሻለሁ፣ ሱቅ በስምሽ ገዝቼልሻለሁ እያለቻት ብትልም ነገር ግን ለካ አውቃ ነበረ። እሷ እየተጫወተችባት ነበረ ወይዘሮ ሜላት እርግብ ላይ ማለት ነው። እንኳን ቤት ልትገዛላት ይቅርና ሱቁንም በራሷ ስም ነው ያደረገችው። ወይዘሮ ሜላት በራሷ ስም ነው ያደረገችው ማለት ነው። እርግብ እንግዲህ ያንን አይታ እች ማትረባ ሴትዮ ተጫወተችብኝ አይደለ? ከዛ የቤቱን ካርታ ፈልገሽ ውጪ ቶሎ በይ አለቻት ወይዘሪት ባዩሽ። አክስቴ ምን ሆነሻል? ሴትየዋ እኮ እንኳን የቤት ካርታ ቤት በስሜ ልትገዛልኝ ይቅርና ሱቁ ራሱ በስሜ አይደለም። ምን አለች ወይዘሮ ባዩሽ? አዎ አታላኛለች እኮ ሰራችልኝ ስትል እች ማትረባ እኔ እኮ ድሮ አውቄዋለሁ አውቄው ነበረ። ባዩሽ ማናት ሜላት እንደዚህ ቀላል ሰው አይደለችም ያልኩት በምክንያት ነበረ። ከነቃችም ነገሮቹ ልክ ላይሆኑ ይችላሉ ብዬ እንዳለፈለፍኩ ሰራችልን። ሀሳባችንን በከንቱ አስቀረችው አይደለ? ሀሳብነውን ሳናሳካ እያለች ወይዘሮ ባዩሽ እንግዲህ እራሷን በጸጸት ገደለችው ማለት ነው። እንግዲህ ምንም ነገር አልተሳካላቸውም። ስለዚህ አናቷን ብዬ መውጣት አለብኝ እንጂ እንዳቃጠለችኝ እንደዚሁ ዝም አልላትም ብላ ጠርሙስ አንስታ እንግዲህ ለአናቷን ለሁለት ከፈለችላት ወይዘሮ ሜላትን ማለት ነው። ባዩሽ እንግዲህ አቶ መስፍን አሁን ባዩሽ ያለችበትን እያፈላለገ ይገኛል። እርግብ ተብዬዋንም እንግዲህ ወደ ባህር ዳር ካልሄደች እሷንም እየፈለጋት ይገኛል አቶ መስፍን። ምክንያቱም ያደረጉት ነገር በጣም አስጸያፊና አስቀያሚ ነገር ነው። ለሴትየዋ ይሄ አይገባትም ነበረ። ልጄ ናት ብላ ቤቷ ባስገባቻት፣ ባበላቻት፣ ባጠጣቻት ምላሿ ግን እንደዚህ ሆነ ማለት ነው። እውነት በጣም ያሳፍራል። በጣም ነው የሚያሳፍረውና እንግዲህ አቶ ዘሪሁንም ደግሞ እዛ ውጥንቅጣቸውን እያሳጣቸው ይገኛል። እንዴት እንደዚህ ታደርጋላችሁ? አታፍሩም እንዴ? ምን አይነት ባለጌ ናችሁ እናንተ? ለገንዘብ ብላችሁ የሰው ህይወት ገንዘብ ፈልገን ነበረ እሱም አልተሳካልንም። ባክህ አሁን አንተ ደግሞ አታድርቀን አለች ወይዘሮ ባዩሽ። አፍሽን ዝጊ አንቺ መሰሪ ሴትዮ፣ አንቺ ደግሞ ሰው ነሽ እንዴ? ምን አይነት የተረገምሽ ሴት ነሽ? ሰውዬ እኔ ማንነቴን ሳታውቅ እንዳትሰድበኝ ነግሬሃለሁ። ለሚደርስብህ ነገር እኔ ኃላፊነት አልወስድም አለች። ዞር በይ ደርዛ እኔ ማንን እንደሆንኩኝ አታውቂም። በመጀመሪያ ደረጃ እኔ ፖሊስ ነኝ ስላት እንግዲህ ወይዘሮ ባዩሽ ደነገጠች።